ደቡብ ሱዳን በኢትዮጵያ በኩል የነዳጅ ማስተላለፊያ መስመር ለመገንባት ከቻይና ጋር ተስማማች። በቻይና ይገነባል የተባለው የነዳጅ ማስተላለፊያ መስመር ሀገሪቱ ነዳጇን በጅቡቲ ወደብ በኩል ለዓለም ገበያ ለማቅረብ ያለመ ነው ተብሏል። የተትረፈረፈ የነዳጅ ሀብት ካላቸው የአፍሪካ ሀገራት መካከል አንዷ የሆነችው ደቡብ ሱዳን ከዚህ በፊት ነዳጇን በሱዳን በኩል አድርጋ ለዓለም ገበያ ስታቀርብ ቆይታለች። ሱዳን በእርስ በእርስ ጦርነት ውስጥ መሆኗን ተከትሎ እስከ ፖርት ሱዳን የተዘረጋው የደቡብ ሱዳን ነዳጅ ማስተላለፊያ መስመር በጦርነቱ ወድሞባታል። በዚህም ምክንያት ሀገሪቱ በኢትዮጵያ በኩል እስከ ጅቡቲ ወደብ ድረስ የተዘረጋ የነዳጅ ማስተላለፊያ መስመር ለመገንባት ማቀዷ ተገልጿል። በቻይና አፍሪካ የመሪዎች ጉባኤ ላይ ሲሳተፉ የነበሩት ፕሬዝዳንት ሳልቫኪር ማያርዲት በኢትዮጵያ በኩል እስከ ጅቡቲ ወደብ ድረስ የሚዘረጋ የነዳጅ ማስተላለፊያ መስመር ግንባታ ዙሪያ መክረዋል። ፕሬዝዳንቱ ከቻይና ብሔራዊ ነዳጅ ኮርፖሬሽን ኃላፊ ዳይ ሁሊያንግ ጋር በቤጂንግ መምከራቸውን የደቡብ ሱዳን ዜና አገልግሎት ዘግቧል። እንደ ዘገባው ከሆነ የቻይናው ነዳጅ ኮርፖሬሽን ከደቡብ ሱዳን ተነስቶ በኢትዮጵያ በኩል አድርጎ ጅቡቲ ወደብ ድረስ የተዘረጋ የነዳጅ ማስተላለፊያ መስመር ለመገንባት ፈቃደኛ የሆነ ሲሆን በግንባታ ወቅት ለሰራተኞች ደህንነት ጥበቃ እንዲደረግለት ጠይቋል። ስምምነቱ ከነዳጅ ማስተላለፊያ ግንባታ ባለፈም አዲስ የነዳጅ ጉድጓድ ፍለጋም እንደሚያካትት በዘገባው ላይ ተጠቅሷል። ደቡብ ሱዳን 90% ኢኮኖሚዋ በነዳጅ ሽያጭ ላይ የተመሰረተ ሲሆን የሱዳን እርስ በእርስ ጦርነት በዚህ ገበያዋ ላይ ከፍተኛ የተባለ ጉዳት ማድረሱ ተገልጿል። በሌላ ዜና ተመድ በሱዳን የሰላም አስከባሪ ኃይል እንዲሰማራ ጠየቀ። ድርጅቱ በሁለቱም ተዋጊዎች የሚፈጸሙ የሰብአዊ መብት ጥሰቶች በአስከፊ ሁኔታ እየጨመሩ እንደሚገኙ ገልጿል። ወሲባዊ ባርነትን ጨምሮ ሌሎች የመብት ጥሰቶች በሁለቱም አካላት የተፈጸሙ ነው ያለው ተመድ በንጹሃን ላይ የሚደርሱ በደሎችን ለመቀነስ ገለልተኛ የሰላም አስከባሪ ኃይል እንዲገባ ጠይቋል። የዘፈቀደ እስር፣ አስገድዶ መድፈር፣ አካላዊ ማሰቃየት፣ ግድያና ወሲባዊ ባርነትን ጨምሮ ሌሎችም ወንጀሎች እየተፈጸሙ መሆኑን በሱዳን የተመድ ልዑክ አደረግኩት ባለው ጥናት እንደደረሰበት ነው የገለጸው። ጦርነቱ በተጀመረ የመጀመሪያው ዓመት ውስጥ 400 ሴቶች ተገደው እንደተደፈሩ፣ ነገር ግን ቁጥሩ ከዚህም በላይ ሊያሻቅብ እንደሚችል በሪፖርቱ ያመላከተው ተመድ ፈጥኖ ደራሽ ኃይሉ ሕፃናትን ለውትድርና እየመለመለ እንደሚገኝ ተደጋጋሚ ጥቆማዎች እንደደረሱት ይፋ አድርጓል። በጀነራል አብዱል ፈታህ አልቡርሃን የሚመራው ጦርና ጀነራል ሐማዳን ዳጋሎ የሚያዙት የፈጥኖ ደራሽ ኃይሉ በእነኚህ ድርጊቶች ላይ እጃቸው እንዳለበት አረጋግጫለሁ ያለው ተመድ ዓለም አቀፉ ማህበረሰብ የሰብአዊ መብት ጥሰቶቹ ከዚህ በላይ እንዲቀጥሉ መፍቀድ የለበትም ሲል አስታውቋል። ልዑኩ በንጹሃን ላይ የሚፈጸሙ ጥሰቶች በዚሁ ከቀጠሉ ወደ ጦር ወንጀል ደረጃ እንደሚቀየሩ ገልጾ በአፋጣኝ ንጹሃንን የሚከላከል ሰላም አስከባሪ ኃይል መግባት ይኖርበታል ብሏል። በአሜሪካና በተለያዩ የሰብአዊ መብት ተሟጋቾች በንጹሃን ላይ በሚፈጸሙ ወንጀሎች ተደጋጋሚ ክስ የሚቀርብባቸው ሁለቱ ተዋጊዎች እርስ በእርስ ከመወነጃጀል ባለፈ ኃላፊነት ወስደው እንደማያውቁ ሮይተርስ ዘግቧል። በሱዳን የተመድ ልዑክ ሰብሳቢ ሞሐመድ ቻንዲ ኦትማን ዓለም አቀፋዊ ጣልቃ ገብነት ከመቼውም ጊዜ በበለጠ የንጹሃን ሱዳናዊያንን ሕይወት ለማስቀጠል አሁን አስፈላጊ ነው ብለዋል። በአሁኑ ወቅት ሱዳን ካሏት 18 ክልሎች መካከል በ14ቱ ጦርነቱ ተስፋፍቷል ያሉት ሰብሳቢው የዜጎች ደህንነት ለአደጋ የመጋለጥ እድሉ ከጊዜ ወደ ጊዜ እየጨመረ እንደሚገኝ አመላክተዋል። በተጨማሪም ሁለቱ ተዋጊዎች የጦር መሳሪያ ድጋፍ የሚያገኙባቸውን ምንጮች ማድረቅ እንደሚያስፈልግ ገልጸው ተጨማሪ የጦር መሳሪያ ማዕቀብ እንዲጣልባቸውም ጠይቋል። የሰላም አስከባሪ ኃይሎች በሌሎች ሀገራት የሚሰማሩበት በተመድ የጸጥታው ምክር ቤት ሀሳቡ ቀርቦ ይሁንታን ሲያገኝ ነው። 17 ወራትን ያስቆጠረው ጦርነት ከሱዳን አጠቃላይ ሕዝብ ከግማሽ በላዩን ከቀዬው ሲያፈናቅል በሚሊዮን የሚቆጠሩትን ደግሞ ለረሃብ አደጋ አጋልጧል። ባሳለፍነው ወር በአሜሪካ መሪነት በስዊዘርላንድ ጄኔቫ ሁለቱን አካላት ለማደራደር የተደረገው ጥረት ያለ ስምምነት መጠናቀቁ ይታወሳል። የዓለም የነዳጅ ዋጋ በበርሜል የ4 ዶላር ቅናሽ ማሳየቱ ተገለጸ። የዓለማችን ቁጥር አንድ ነዳጅ ሸማች ሀገር የሆነችው ቻይናና ሌሎች የበለጸጉ ሀገራት ከሰሞኑ የነዳጅ ፍላጎታቸውን ገታ አድርገውታል። ይህን ተከትሎም የአንድ በርሜል ነዳጅ ዋጋ ከነበረበት 74 ዶላር ወደ 70 ዶላር ዝቅ ያለ ሲሆን ይህም በ9 ወራት ውስጥ የታየው ትልቁ ቅናሽ ሆኗል። እንደ ዩሮ ኒውስ ቻይናና አሜሪካ የነዳጅ ፍላጎታቸውን የቀነሱ ሲሆን በርካታ ሌሎች የዓለማችን ሀገራትም የኢኮኖሚ መቀዛቀዝ አጋጥሟቸዋል።
ይህን ተከትሎም የዓለም ነዳጅ ፍላጎት እስከ 20% ቅናሽ ሊያሳይ እንደሚችል የተገለጸ ሲሆን፣ በነሐሴ ወር ውስጥ በመካከለኛው ምስራቅ ሀገራት የነበሩ ውጥረቶች የነዳጅ ዋጋ እንዲጨምር አድርገው ነበር። በምህጻረ ቃሉ ኦፔክ ፕላስ የሚባለው የዓለም ነዳጅ አምራች ላኪ ሀገራት ባሳለፍነው ሐምሌ ወር ላይ ዕለታዊ የነዳጅ ምርት መጠን እስከ 2025 የመጨረሻው ወራት ድረስ በ3.6 ሚሊዮን በርሜል እንዲቀንስ ውሳኔ አስተላልፎ ነበር። ይሁንና በመካከለኛው ምስራቅ ውጥረቶች በመኖራቸው፣ በሊቢያ ነዳጅ መመረት በመቆሙና በሌሎች ምክንያቶች የነዳጅ ምርት እጥረት እንዳያጋጥም በሚል በየዕለቱ ተጨማሪ 180 ሺህ በርሜል ነዳጅ እንዲመረት ተስማምቷል ተብሏል። ይህ ሁሉ በሆነበት ሁኔታ የዓለም ነዳጅ ዋጋ ቅናሽ ማሳየቱ አግራሞትን የፈጠረ ሲሆን፣ የስራ መቀዛቀዝ በመላው ዓለም እንዲያጋጥም ማድረጉ ተገልጿል። የዓለም ነዳጅ ዋጋ መቀነሱ በዚሁ ከቀጠለም ኦፔክ ከጥቅምት ወር ጀምሮ በየዕለቱ 180 ሺህ በርሜል ነዳጅ ተጨማሪነት እንዲመረት ያስተላለፈውን ውሳኔ ሊሽር እንደሚችል አስታውቋል።